ትንሿ ደረቅ ቤት ገብታችሁም ካያችሁ ሀይሚን ፎቶ እንድትቆርጥ በፍጹም ወይም ሀይሚኑ ብሩክንም ለቀት ትወጣለች፣ ወይም የሀይሚን ብቻውን ከስትግራም እንዳምጣ በስታ አረግ። እንደዚህ ብሎ ቀልድ የለም። እንደዚህ ብሎ ነገር የለም። የህፃን ጨዋታ ነው እንዲያላችሁ።
ምንድን ነው? በቃ ያለፈ ታሪክ እኮ ያለፈ ነው። አሁን እኮ አንዱ ነው። ባለፈው ይቅርታ ምናምን
ማለት እዚህ አሁን መምጣት
እሺ ስሚ፣ ይቅርታ ተደራረግን፣ ይቅርታ አለቀ። የዛሬ ፎቶ ለምን ተቆረጠ?
እኔ እኮ እኔ እንጃ፣ እኔ እንደዚህ አይነት ድርድር ምናምን ያለበት
አንድ ሰው አጠፋና ሁላችሁ ልታጠፉ ነው። ተቼ
ልጅ ያለው mute አድርጉ። ማን ነው ልጅ የሚያንጫጫው?
ዙዙ ናት እንግዲህ ዙዙ ልጅ ዙዙ ቤት ነው።
ማለት ነው። ግዴታ አብሮ የተነሱ ፎቶ አትቁረጡ። በቃ እኔ ስንት ፎቶ ያለ ነው እናንተ አብሮ የተነሱ ፎቶ የምትቆርጡ?
ስሙማ አሁን እሷ ላይ ተለጥፈናት። እንዴት ነው ፎቶ የሚቆርጡ? ይሄ ብቻ እኔ ማወቅ ፈልጋ። እንዴት ነው ፎቶ የሚቆርጡ? ፈጣሪ ትዕግስት ውስጥ እነሱ
አሁን እኔ share እያደረኩላት ነው። Share አድርጉ።
ትላንትና ብሩኬ ለምን አሸነፈ ብሎ ስንት ጠላት እየተቃጠለ ያለ አሁን
እሱ ችግር
እናንተ
በዚህ ሰዓት አንድ እንሁን ተው እየተባለ እኛ ሌላ ሰው ጠላት እየመጣብን እኛ እርስ በርሳችን ለምንድን ነው እንዲህ የምናደርገው? የእውነት ያሉብን እንደው ከሌላ ሰው ጋር እኛ አንድ ላይ ሆነን ከሌሎቹ ጋር እንትን ማለት እያለብን እኛ እርስ በርስ ደግሞ ሌላ ጦርነት። የምር በጣም ነው የሚያስጠላው እንደዚህ አይነት ነገር።
ዙዙዬ መግቢያ ያሰሩ ጊዜ መግቢያ ከሰሩ ጊዜ ሀይሚ ስትታይ ብሩኬ ሳይታይ ቆርጦ post ማድረግ መብታቸው ነው።
ምንም አትጠቀምም።
ከኢንስታግራም ፎቶ አለ ማምጣት ይችላል። ግን ሁለቱ ተዋዶ ተቃቅፎ የተነሱትን ፎቶ እስኪ ሀይሚ ቢታይ ምን ትላለች? ብሩኬ ቢያይ ምን ይላል? አንገት ቆርጣችሁ ስ post
እኮ ነው የምልሽ። እኔ ደስ የሚላቸው ይመስላችኋል ይመስለኛል።
ጥላቻ ነው የሚያሳይባቸው።
የምር
የምሬን ነው እንዴ።
አንድ ብሩኬ
ልክ ናቸው፣ ልክ ናቸው። እነሱ አብሮ ያለው ፎቶ መቁረጥ
እኔ ሶፊ የምር ነው የምልሽ፣ የእውነት ሀይሚዬን እወዳታለሁ የምትይ ከሆነ ሀይሚዬ ይሄን ስራሽን የምር ነው የምልሽ አትደግፈውም። ሀይሚዬ ብሩኬን አቅፋ የተነሳችውን ፎቶ አንቺ ቆርጠሽ ስለ post ሽ ወይ ይህቺ ልጅ ትወደኛለች አትልም። የምር አትልም። የእውነት ከልብሽ የምትወጃት ከሆነ ማለት ነው እንደሚባለው
በነገራችን ላይ ያኔ
በጣም ነው ደግሞ ብልግና ነው ፎቶ መቁረጥ በጣም ነውር ነው የእውነት ነውር ነው።
ጊዜ ድማ ተናግረዋል እነሱ
ላይ የምትጮውበት እናንተ የብሩክን እኮ ደጋፊ አንዳንዶች አሉ አይደለ? እንደ ሀይሚን ቆርጦ ብሩክን ብቻ የሚለቁት ምንድን ነው?
ጊዜ ተናግረዋል ማለት ነው።
ይኸውልሽ እኛ ማለት ነው ስሚኝ፣ ማነሽ እርግቧ ነሽ ማነሽ? አንድ የታች ያለሽ እስኪ ዝም በይ ሰው ሲያወራ፣ ወይ አንቺ ደግሞ ሰው ሲያወራ ታገሽ። ፈጣሪ ወይ እርግቧ ማለት ነው።
ወይኔ ይቅርታ።
እኛ ሶፊን ብቻ ጥፋተኛ እያደረግን አይደለም። ሶፊ እልህ እየያዛት ነው ከሰው ጋር፣ ይሄን እናውቃለን። ከሰው ጋር እየተፎካከረች ነው። ግን ደግሞ ማለት ነው ግን ደግሞ ለምንድን ነው ሰው በመጥፎ ነገር እልህ የሚያያዘው? ሶፊ የእውነት ሀይሚ የምትወዳት ከሆነ ለምን ከሌላ ሰው ጋር እልህ ትያያዛለች? ለምን እሷ ብቻ እሷ ጥሩ ሆና ትገኛ፣ ደግሞ ሌላውን ደግሞ እናስተካክላለን። አንድ ላይ ሆነን እኮ ችግር የለውም። ለምን እሷ እልህ ትያያዛለች ነው በቃ እልህ አይቻለሁ። Comment ላይ ስንጽፍላት mention የምታደርገን mention
እንትን ይሄ የጎንደር ልብስ ለብሶ የተነሱበት ፎቶ አለ አይደለ? በሱ ላይ ሀይሚ ቆርጬ ከኔ ፎቶ ጋር አቀናብሬ ልክ እንትን ለቄ ነበረ። ግን ከዛ ወዲህ ጀምሮ ማለት ነው አንድ ቀን ፎቶ ቆርጬ አላውቅም። ትቻለሁ።
ዙዙዬ ማለት ነው። እርግቧ mute ልጄ ነው ዙዙዬ ማለት ነው። ሶፊ አሁን ብዙ ጊዜ share አረኩላት። እናንተ share ካረጋችሁላት ነገሩ እና አሁን እዚህ መምጣት የምትፈልግ አይመስለኝም። ገባችሁ? በረከት አሁን ምን ታደርጊያለሽ አንቺ? የዙዙ ልጅ አለ አንቺ
አይደለም። ሰላም፣ እንዴት ዋላችሁ? ሶፊ እኮ inbox ዋ ዝግ ነው። ለዛ ነው share ሲደረግላት የማይመጣ የማትመጣው።
አይደለም inbox ዋ አሁን እኔ share አርግላታለሁ፣ ግን inbox ዋ ዝግ አይደለም ይሰራል።
መጻፍ ነው የማይችለው መጻፍና voice። እና በረከት ምን ታደርጊያለሽ አሁን ሊሊንና ደረቋን አንቺ ቤትሽን ከፍተሽ እንትን አስበይ። እኛ ገለኔም ቤት ከፈተችም ዙዙም ከፈተች ሶፊን እንደማንም በውስጥም በውስጥ ደግሞ አይሰራም። ገባችሁ? እና
በነገራችን ላይ ሶፊ እኮ ትመለሳለች። አሁን እሷ እልህ ተይዛ ነው እንጂ ሶፊ
እልህ ይዟት ነው።
ቆይ አንዴ ላውራ እሺ። እንዴ ሙሉ ቤት ቆይ ሙሉ ቤቱ በሙሉ እልህ ይዟት ነው። ይሄ ሁሉ ሙሉ ቤት ጥላቻ እንዳለባት ነው የሚያሳይ። እርግጤ ነው የሚናገረው። ምንም ሙሉ ቤት በሙሉ ነው ስሚ አንዴ ጨርሽኝ አጨርሽኝ አንዴ።
ነበረ። ሁለቱም አንድ ላይ ሲ post ነበረ።
ትንሿና ደረቋ ቤት እኮ ገብታችሁ ካያችሁ ሃይሚን ብሩኬ እኮ ብሩኬማ ሃይሚም ሁለቱም እኮ እኩል አሉ። ግን አንዳንዴ ሲነሳባቸው ነው እንጂ የሚቆርጡት ሙሉ ለሙሉ እኮ ብሩኬ ሃይሚ ከነጭራሹም እኮ እነሱ ቤት የለችም ማለት አይደለም። አለች እኮ አለች ሃይሚ። እችኛ ቤት እኮ ሃይሚ ብሩኬ በፍጹም የለም። አንገቱ እስ ትንሿ ቤት በቀደም እኮ ሶፊ ስለቆረጠች ነው እንጂ የብሩኬን ፎቶ አንገቱን የቆረጡት መቼም እኮ አልቆረጡትም። እሷ እኮ ልክ ፎቶ ከተቆረጠ ቀን ቆርጣ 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 ሰይፈ ሰይፈ ነው በሱ የምታደርገው። ليش
በረከት እርግጠኛ ነሽ? ግን አሁን እኔ ማለት ነው የሶፊን ቤት በደንብ አላየሁትም ማለት ነው።
ጌታቸው share አደርግልሻለሁ። ገብተሽ ለእኔ follow back ናቸው ልጆቹ።
ግን ምን ቅርብ ጊዜ ራሱ ትፖስታለች፣ ሀይሚና ብሩኬን ትፖስት ነበረ።
Share አደርግልሻለሁ።
ትፖስት ነበረ።
የሀብን ቻናል ራሱ ቅርብ ጊዜ 100K ለመግባት እየፖስተች ነበረ ምናምን አሉኝ። ሌላ ሰው ጠይቄ፣ እኔ በነገራችን ላይ ከአንቺ ጋር ካወራሁ በኋላ ሰው ጠይቄያለሁ። ግን እኔ ቤቷን ገብቼ የእውነት ሙሉን አላየሁትም። ግን ሰሞኑን
እኔ አሁን እኮ ነው ያየሁት ቤቱን፣ አሁን ነው ያየሁት እኔ ራሱ።
ግን ሙሉ ቤቷን አላየሁትም። ግን የሰሞኑን ፎቶዎች share እየተደረገልኝ አያለሁ ስትቆርጥ፣ ግን ሙሉ ቤቷን አልፈተሽኩም። እርግጠኛ ናችሁ ሙሉ ቤቷ እንደዛ ነው ያያለ?
አታረግም ባለገራችን ላይ።
ያው ዙዛ ጻፈችን comment ከታች፣ ዛሬ አይደለም ከድሮም አለች እኮ። ከድሮም ከሆነ ጥላቻ ነው የሚያሳየው እኮ።
ግን እኮ እኔ ምን አውቃለሁ፣ እንደዚህ ቆርጣ አይቼ አላውቅም። እኔ ባለገራችን ላይ
No፣ እንደዛ አትበይ። ቤቷን ገብተሽ ማየት ትችያለሽ።
ግን
No፣ የማን ነገር አትደግፉ። የማን ነገር
የደገፍን አይደለም፣ ግን በዛ በኩል ማስቆሙ ነው።
No፣ ስሚ፣ ከድሮም ከሆነ አሁን ለምሳሌ ከድሮ ስሚ፣ ከድሮ ከሆነ ከድሮ ውስጥ የምታረጊ ሰው ከሆነ አንቺ ግሉ ቆሞ ቪዲዮ ሲሰራ መግቢያ ሲሰራ እንደዛ ቆርጠሽ አድርጊ። ሁለቱ ከቆሙ ቆርጠሽ የተነሱትን ፎቶ ቆርጠሽ ትወጂ ያለሽ። አሁን ለምሳሌ እንደዛ አድርገሽ ያ ሰው ወዶ ነው ከዛ ሰው ጋር ያለ አይደል እንዴ? እኔ የወደድኩትን ሰው መውደድ ግዴታሽ ነው። ካልሆነ ደግሞ
ሂጂ እባክሽ አንቺ መብት ነው አትበይ። መብትና ግዴታሽን እስኪ በሌላ ነገር እወቂ። መብት ነው ትላት እዚህ መጣች። ማን መብት አይደለም ማለት ግን ነውር ነው ብልግና ነው የተባልሽ። እየመጣችሁ እዚህ አፋችሁን አትክፈቱ። ምድረ ክፍታ።
ሲጀምር profile ሽን እኛ ላይ ወክልም። ስለዚህ
መብታማ መብቷ ነው። ስልኳ የእሷ ነው፣ የዙዙ ወይም ደግሞ የበረከት ወይ የገላኔ ወይ የሀያት አይደለም። መብቷ አይደለም ማለት ግን ትክክል ያልሆነ ነገር ስነ ስርዓት ያልሆነ ነገር ስነ ስርዓት አይደለም ደግሞ ማለት ስህተት አይደለም። ምን ጅል ብቻ የሰበሰበው እንደው።
በቃ እንደዚህ ናቸው የሚደግፉት።
ጥሩ አመለካከት ኖሯችሁ እኮ no ሶፊ እየሰራሽ ያለሽው ነገር ልክ አይደለም እህቴ አትሉም። ከእሷ እናንተ
የፈለጉትን መፖሰት መብታቸው ነው፣ ግን እንደዚህ አታርጉ ነው አይደለ ዙዙ?
መፖሰት መብታቸው ነው። አብሮ የተነሱትን ፎቶ
የሰው ፎቶ መቁረጥ
እኮ እኔ ደግሞ እንደዚህ እሺ፣ ደግሞ ዙዙ ማለት ነው ዛሬ share አረኩ እርግቧ፣ ቆይ አንዴ፣ ዛሬ share አረኩልሽ እንትና ስትጠይቃት አሁን እሷን ነው ሜሽን የምታረግልሽ ያችኛዋ ልጅ።
አንድ ላይ
እሷ ቤት
ደግሞ እንደዛ ነው የምታረገው።
እሷ ቤት ደግሞ ሉላ ነው ሉላ የምትባለው ልጅ። እሷ ቤት ደግሞ ስገባ የምሬ ነው የምልሽ ሀይሚና ብሩኬ አሉ። No, no, no፣ እሷ ቤት ሀይሚ የለችም፣ ብሩኬ ብቻ ነው። ግን አትቆርጥም። ብዙ የተቆረጠ የለም። ሁለት ቪዲዮ ሶስት ቪዲዮ ነው ያለው።
የትናንትናውን ቆርጣለች።
እጇ የታየ ትቆርጣለች።
እጇን
Live ቆርጣለች። የትናንትናውን live ቆርጣች አልኩሽ። ይኸውልሽ ሀዩ ሶስት ቪዲዮ አራት ቪዲዮ ነው ያለ የተቆረጠ ማለት ሌላ ቪዲዮ
አሁን እኮ ሶፊ ነው በእንትን በዛው በቀጥታ ሲጠይቋት ምን አለ ዙዙዬ ማለት ነው ሉሉ የቆረጠችውን እንትን አለች። ይህ አይታያችሁም ወይ?
ሉሉ አትበይ ስሟ ያቺ ሉሉ እንዳትመስላችሁ። ሉላ ነው
ምክንያት ሊሆን አይገባም። እሱ አንድ ፎቶ የትላንትና ማታ ምክንያት ሊሆን ሙሉ ቤቱ ምክንያት ሊሆን አይገባም።
እኔ ማለት ነው
ገብታችሁ ለምንድን ወደ ላይ አታይም?
የሉላ ሀዩ አንዴ የሉላን ቤት ግቢና እዩ አንዴ እዩና ነይ ቤቷን ገብተሽ እዩ check አድርጋችሁ ሉላ የምትባለዋል በረከት አይተዋለች። እኔም አይቼዋለሁ የሉላን ቤት።
አየሁት እኮ።
ቆይ ነይ ግቢ ነይ ግቢ ሶፊያ።
ግን ደግሞ እኔ
ትንሽ የምታስቸግረው ያቺ ትንሿ ደረቅ የምትባለዋ ልጅ።
እስኪ save አድርጋት ውድ save አድርጋት።
ትንሿ ደረቅ የምትባለዋ ልጅ እሷ በእርግጥ ሀይሚን ትቆርጣታለች።
ራሱ አንዴ ቆይ አንዴ እርግቧ ማለት ነው። ሶፊ ስትቆርጥ እኮ እጇ የታየ አይደለም የቆረጠችው አይደል እንዴ? እነዚህ እኮ እጇ የታየ ነው። የሚያስጠላ አቆራረጥ እኮ ነው።
ብሬ መቆረጥ መቆረጥ ነው።
ብሬ ምንድን ነው አንቺ
መቆረጥ መቆረጥ ነው። ማንም አይቁረጥ ነው እያልን ያለ ነው። አንቺ እጇ ምን እግሯ ምናምን ነገር ብሎ አማርኛ
እኛ እኮ ሶፊን ብቻ እኮ አይደለም፣ ሶፊን ብቻ እኮ አይደለም። በዛም በኩል ያሉትን እኮ እንናገራለን።
የተጠየቀች ያለችው ሶፊ ናት አይደል? ብሬ ምን ሆነሽ ነው አንቺ?
እኮ አስገቧት።
እና ሌላ ነገር እንዳታወሪ ማለት ነው።
ትንሿ የምትባለዋን እሷንም እናናግራታለን። ሁሉንም እናናግራቸዋለን። ሶፊን ብቻ አይደለም።
ትንሿ ትልቋ ብሎ አማርኛ ለም አንድ ሰው ፎቶ እንዳትቆርጥ።
ማንንም አንምርም። እኛ በቃ እኛ አሁን ሁላችንም አንድ የምንሆንበት ሰዓት ነው guys። የምሬን ነው የምላችሁ። በቃ እኛ ሌላ ጠላት ያለብን ነው ያለው። አንድ ላይ ሆነን ሌላውን ነው መከላከል ያለብን፣ ወላ እኛ እርስ በርስ መባላት ነው ያለብን።
ሶፊዬ ነይ ግቢ፣ እኔ ውድ ልኬልሻለሁ። ነይ ግቢ።
ሶፊን ሳቢያት ሀዩ።
ስቢያታለሁ።
እኛ ሌላ ጠላት አጎግቦ ተነስቶ 24 ሰዓት ሙሉ ልጆቻችን ተዘግዝቀው እያሉ ድጋሚ ደግሞ እዚህ እርስ በርስ እንደዚህ አይነት ነገር ለምን?
እነሱ እኮ አሁን ብዙ እኮ ያላጠፉትም ነገር እኮ እየተዘቀዘቀ
እኛ አንድ ሆነን ሌላውን መመለስ የለብንም።
አንድም ሰው አንድ ሰው አንድ ሰው ራሱ አንድ ሰው ማንም ሰው ፎቶ እንዳትቆርጡ፣ አብሮ የተነሱትን ፎቶ አትቁረጡ። መግቢያ ከሰሩ አምጦ መግቢያ ካልሰሩ ሁለቱ ተቃቅፎ እንደዚህ አያምሩም እንዴ እናንተ? አያምሩም ወይስ መለያየት ነው የምትፈልጉት እናንተ? ተቃቅፎ ተነስቶትን ፎቶ የምትቆርጡት እውነት።
እቹ ሊላ የምትባለው ልጅ join ብላለች መሰለኝ አሁን እዚህ ቤት።
ሶፊዬ ነይ ግቢ ነው፣ ሶፊን እየጠበኩ ነው።
እንደ ድሮ ሁኑ።
No, ሊላ የምትባል ልጇ አሁን join ስትለያዩት መሰለኝ ወላ ሌላ ነው።
ሀያት ሀይሚ የምትልናል።
No, ሊላ የምትባለዋ ልጅ join ብላለች። አይቻታለሁ አሁን።
ገባች። ነይ ግቢ እስኪ።
Join ብላ አይቻት ከዛ አላውቅም እታች ላይ ትኑር አትኑር አላውቅም። Check አድርጊ።
ነይ እስኪ ከታየችሽ moderator ልስጥሽ።
እኔ ሊያት ቆይ የለችም።
አለሽ ሀይ ገላን moderator
አለኝ ግን የለችም።
No, join ብላ ወጣች።
አለች። ያችኛዋን አስገቧት።
ዙዙ ሰጠውሽ።
እንደ መቶ ሰው አለ እዚህ ቤት። ፈጣሪ ትዕግስት ውስጥ።
እሺ ሀዩ thank you ሶፊዬ የኔ ቆንጆ ነይ ግቢ ማሬ ነይ ግቢና ማለት ነው እውነት እናውራ። ችግር ካለ ችግራችንን ፈተን የምር ነይ ግቢ። እኛ አንቺን ብቻ እየተናገርንሽ አይደለም፣ ብዙ ሰው አለ። ግን በቃ ሁላችሁንም ነው።
ደግሞ follow ናት ያቺ ልጅ፣ ለእኔ follow አይደለችም።
ዙዙ እሷ ልጅ አለች እዚህ።
ማነው?
ሁለቱም ይግቡና ያወሩ።
ቆይ እስኪ check ላርጋት። ገላን አንቺም check አድርገን።
የት አለች?
ሶፊዬ ግቢ፣ በእናትሽ ግቢ።
ሀይሚ ልካለች።
ማናት ሀይሚ? የሚቆርጡ ምናምን ሰው ካሉ ነው አታስገቡ። አንዴ
ላላ ሀይሚ የምትቆርጥ አይደለም፣ ዝም ብላ ነው እየላከችን
እኮ መጀመሪያ ይግቡ ሶፊ።
አይ ልጅቷ የለችም።
Join ብላ ወጣች። አይቻት ነበር። ችግር የለም። እነሱን ደግሞ እነ በረከት ቤት ከፍተን share እናደርግላቸዋለን። ችግር የለም።
እኮ በረከት ቤቷን ከፍታ ታስተካክል። ያን
በቃ እዛ በዛ በኩል ያሉትን ደግሞ
አንቺ እነሱ ቤት እኮ ሀይሚ አለች። እችኛ ቤት እኮ ሀይሚ
ያንቺን የብሩኬን ያልኩት ሉሉ የምንድን ነው ደረቋና
No በረከት ማለት ነው ሀይሚ ሺ ጊዜ ብትኖር ማለት ነው። ትላንትና live ተቆርጣል። ለምን ተቆረጠ? እኛ ሶፊን ካስተካከለን እዛ ይስተካከላል።
ትላንትና live ለሙሉ ቤቱ
ምንድን ነው እናቴ እና ብሩክና ሀይሚ አንድ ላይ ስለሆኑ የተቆረጡትን ያበረታታች ነው እንዴ? ቆርጣለች እሷ ቆርጣለች።
ማበረታታት
አሁን በረከት የምትለው ሶፊ በብዙ ነው የምትቆርጠው።
ተቆረጠና ሙሉ ቤቱን ደግሞ ምንም ታሪክ የሚቀይር ነገር የለም።
እና ታዲያ ሶፊ ቤት ብሩኬ ስለሌለ ብቻ ስለቆረጠች ብቻ እኮ አትጠይቂም። ከተቆረጠ ተቆረጠ ነው።
አይደለም።
ለምንድን ነው የምትሰይፈው? እሷስ
ይኸውልሽ በረከት ምን አለ መሰለሽ፣ አሁን ማለት ነው አንድን ቪዲዮ አሁን እኛ ዋናው ቁም ነገራችን ማለት ነው ብሩኬን ለምን ፖስተች ሀይሚዬ ለምን ፖስተች ሳይሆን ፎቶ አንድ ላይ የተለቀቀ ፎቶ አይቆረጥ ነው። So የተቆረጠ ካለ ለምን አንድ አይሆንም?
እኮ እኔም እንደዛ ነው።
እናስቆማለን፣ ጠርተን እናናገራታለን። ግን የሶፊ ስለሚበዛ ሶፊን ቀድመን እናናገር ነው። የሶፊ ችግር
እኮ እኔ እኮ እነዚህ ልጆች እኮ follow back ናቸው። ዙዙ እኔ ጠርቼ አናግራቸዋለሁ guest አስገብቼ ካልሆነ በውስጥ ማስጠፋቸዋለሁ። Follow back ናቸው እነዚህ ልጆች አስጠፋቸዋለሁ። ያለ ነገር ካለ ሶፊያ ግን እንደዚህ አብራት ተነስቶ ፎቶ አንገት አንገታቸውን እንዳትቆርጥ።
በቃ ችግር የለም። ሶፊን ደግሞ እኛ እናናግራትና ታጠፋለች። ሶፊን ችግር የለውም።
ሙሉ ቤቱን የምታጠፋለች።
ሶፊ እሺ ግቢና አሁን ማሪ አናግሪን እና እንትን በይ ማጥፋት ሳይሆን በቃ ከዚህ በኋላ ላለው ታስተካክያለሽ።
ሶፊዬ ግቢ እስቲ ውዴ፣ እኔ ጨነቀኝ እኮ እናቴ ኑሪልኝ ማለት ነው።
እንዴት ዋላችሁ? እንዴት ናችሁ?
እና ብዙ እናቴ ኑሪልኝ ራሱ ትቆርጣለች።
እንዴት ነሽ ጠይባ?
እረፊ፣ እኔ ላንቺ ቅርብ ነኝ፣ ግን እረፊ በአላህ።
እኔ
ማንን ነው የምቆርጠው? እናቴ ኑሪልኝ።
ምን?
እናቴ ኑሪልኝ በላይሻለች ብሬ በጠቅላለች።
ደግሞ እኔ ቆርጣለሁ ትላለች። በጣም ጀብድነት ሰርተሻል። ጅል ስርዓት የሌላት የምር በጣም ነው ስርዓት የሌላት ወሬያችሁ ራሱ ያስጠላል።
ዙዙ ማለት ነው። ዙዙ እና በረከት ያው ልጆችን ረጋ አርጋቸው ጠይቋቸው። ምክንያቱም ሶፊያ እንደዚህ አይነት ቪዲዮ መቁረጥ የጀመረችው ከቅርብ ጊዜ ወዲህ ነው። ምኪን ከእኔ እንጃ ከመቼ ጀምሮ ልበላችሁ። ከዛ የሆነ ቲክቶክ ላይ ልጅ የፖሰተ ልጅ የለም ሀይሚና ብሩኬን ከዛ ፎቶ ያኔ ከዛ ጀምራ ነው ያኔ እንደዚህ የሚያስጠላ ፎቶ መቁረጥ የጀመረችው። ምክንያቷ ምን እንደሆነ ረጋ አርጋችሁ ጠይቋት። ምክንያቱም በፊት ጊዜ ቻናል ራሱ እያመጣች የምትፖስት ልጅ ናት። ያኔ
ብለውኛል። እኔ እኮ
እኮ እኔ አውቃታለሁ ሲጀመር ያኔ
እኔ ቤቷን ግን የእሷን ሙሉ ቤቷን check አላረኩትም። ጠይባዬ ግን ሰሞኑን አያታለሁ share ሲደረግልኝ የሰሞኑን ፎቶ ላይ በደንብ አያታለሁ። ግን ቤቷን የሶፊን ሙሉ ለሙሉ ገብቻ አይቼው አላውቅም። ግን
ሊሊ ነይ ግቢ መጣች። ነይ ሊሊ የምትባይ ልጅ ግቢ እናቴ ነይ።
እኔ እከተላታለሁ። እኔ አውቃታለሁ።
Guys በቃ
እኔ እኮ ትላንት ነው ብቻዋን የነበረው ነበረ። ምን እጇ የታየ ነይ
እኔ ልውጣ።
ልንገርሽማ ዙዙ
ቆይ ቆይ
ገላን ደግሞ ሽምግልና ተቀምጠሽ ነው የምትወጪው።
ሀይሚን ትወዳታለች። ሀይሚን ሙታ ትወዳታለች። ግን የሚያስጠላ ፎቶ አቆራረጥ መቁረጥ የጀመረችው የቲክታኩ የሆነ የፕሮሚስ ፎቶ የመሰለ ፎቶ ከዛ ቀን ጀምሮ ያኔ አንዳንድ ፎቶ እየቆረጡ ነው። የድሮ ባህሪዋ አይደለም።
ለምን እንደዚህ እንደሆነች እሷንም ጠይቋት። ይችኛይቱን ደግሞ ትናንትና የቆረጠችው ፎቶ
ሊላዬ ነይ ግቢና እናውራ፣ ምን እንደሆነ ገብተሽ እናውራ ውዴ። ነይ ግቢ እናት
አዎ የዚችኛይቱን ፎቶ አቆራረጥ ያስጠላል።
አስገቢያቸው። ሶፊዬ ነይ ግቢ ማሬ።
ፎቶ ወይም አጥፊ ወይም ደግሞ vibrate አድርጊ የቆረጥሽውን
ቆይ ቆይ፣ አይ አይደለም፣ ለምን እንደምቆርጥ እሷም ትናገርና ምክንያቱም ከዛ በኋላ ለሚቀጥለው ደግሞ solution እንፈጥራለን እና ያስተካክላሉ። ግን ለምን እንደዚህ እንደምታደርግ ሁሉም ይናገሩ። ሶፊም ትናገር። ሶፊም comment ላይ የምጽፍልሽ ነገር ሌላ ነው። ሰው የሀሳባቸውን ፍላጎታቸውን ይናገሩና ከዚህ በኋላ ላለው ደግሞ በቃ እንዳይደረግ እናወራለን። ሶፊ ሰው ግን አክብሮ ሲጠራሽ የምሬ ነው።
አዎ ዙዙ
ግቢ አለሽ ታች ግቢ ማሬ።
ልንገርሽማ ዙዙ comment ላይ
ምን ልንገዳደል እኮ አይደለም የገባ ነው። Like አውርተን መፍትሄ ለመፈለግ ነው።
እኮ comment ላይ የመለሰችልሽ እና አይተሽው ከሆነ የሊሊን ቤት ቀርጻ አምጥታ ነው ላንቺ መልስ የሰጠችሽ።
የሊሊን ነው mention የምታደርገው።
አዎ ያ ተሆነ ምክንያትሽ ሁለታችሁም ግቡና ችግሩን ያኔ እንስማ፣ ያኔ አዳምጧቸውና ችግራቸውን
እሱን እኮ ነው የምለው። እና አንድ አለች ትንሿ ደረቅ የምትባለ የብሩኬን profile የምታደርግ እሷም አለች። እኔ የሶስቱ ሰዎች share ስለተደረገልኝ ነው በውስጥ።
ስሟ ራሱ ይናገራል። እሷ ታየት
ብሬ ዝም በይ አንቺ ደግሞ ተንከስስ። No ኧረ ሰው ንቀታቸው እኮ ደግሞ አይገቡም።
አይ የምር ግን ማለት ነው በዚህ ከምትጣሉ ብዙ ፎቶ
ይኸውልሽ ብሬ ማለት ነው ጠብ አይደለም እኮ
ይሄ ነው ብሎ ለማስረዳት
የምር
ሶፊን እኮ መተው እኮ እንችላለን አይደል?
አልፈለጉም። ለዛ ነው የማይገቡ።
እቺንም ሊላንም መተው እንችላለን። ግን እነዚህን እያዩ ሶፊ ስታደርግ ያቺ ሊላ ስታደርግ ደግሞ የሆነ ሰው ሲመጣ ከዛ ደግሞ ነገሩ እየባሰ ነው የሚመጣው። ለምን በአጭሩ ነገሩን መፍትሄ አንፈልግለትም ነው እንጂ እኮ ብንተዋቸው እኮ እንችላለን።
እኮ እሷም እኮ አሁን የሆነ ነገር ስትጠይቃት እነዛ ነው የምታደርገው። ሌላ ሰው account ምን
ሌላ ሰው account ኤ warning ይሰጣል።
ምን ማለት ነው?
ሌላ ሰው account ኤ warning ይሰጣል። አልገባንም። ምን ማለት ነው?
ችግራቸው እኮ የሰሩትን ይሰራሉ።
እኛ ማለት ነው እኛ ማለት ነው ሀይሚዬን post ቺ ቤትሽ ላይ አላልንሽም፣ እንደዛ አላልንሽም።
ነገር ይከታተሉናል።
እኛ ያልንሽ አትቁረጪ ነው። ሌላ ሰው ስ post warning ይሰጣል ምናምን ምንም ማለት ምን አይነት ንግግር
ኧረ mute አድርጊ እናቴ።
Post ቱ ብሩኬን post ቱ ሀይሚዬን post ቱ ስሞትላችሁ አፈር ስሆንላችሁ ያላችሁ ሰው የለም።
በጣም ነው እንደ warning የሚሰጥሽ።
ቆይ አንድ ነገር
ዝም በሉ guys፣ እናንተ ቆይ ዝም በሉ።
ሃይሚን ስ post ነው warning የሚሰጣት። አንቺ ሊሊ ግን በጣም ባለጌ ነሽ።
I think ሀዩ ቆይ ዝም በይ፣ ሀዩ ቆይ ዝም በይ። በሰላም ትምጣና ታውራ። ነይ በጽሁፍ የጻፍሽውን ግቢና አውሪ።
ታያቸው።
ነይ ማሬ፣ ነይ ሊላ።
ነይ ግቢ።
ከፈለግሽ ብቻውን እኮ ኢንስታግራም ላይ ፎቶ ሞልቷል። እሱን ቦስጪ፣ ሁለቱን አንገት አትሰይፊያቸው።
በረከት አሁን ቆይ እንትን mute አድርግና
ግቢ ሶፊዬ፣ ቆይ ትገባለች። ተረጋጊ ማሬ፣ ትገባለች ሶፊ። ነይ ይኸው ግቢና ችግርሽን ተናገሪ፣ ለምን እንደምታደርጊ።
ይባታለሁ ከገባሽ ትግዙ።
At least ማለት ነው ሶፊ አክብራ የምታከብረውን አክብራ ገብታለች። አንቺም እነበረከትን አክብረሽ አርጊ። የእውነት ብሩኬ የምትወጂ ከሆነ ነይ ግቢና እንትን በይ።
በረከት ግቢ በይ።
ይህም እንደ ግቢ እያልኳት እኮ ነው።
እኮ አሁን ይኸውላችሁ መፍትሄ የምንፈልግ ከሆነ እኩል ስነ ስርዓት ያለው መፍትሄ፣ ሚዛናዊ መፍትሄ የምንፈልግ ከሆነ ግቡ። ምክንያቱም እቺን ስትጠየቅ እነሱ mention ስለምታደርግ እነሱን ገብቶ መናገር አለባቸው።
ማር ነይ ግቢ በእናትሽ መለመን አለባችሁ።
መግባት አልችልም።
መግባታችን መፖሰትስ ውዴ ትችያለሽ?
ዙዙ ዙዙ፣ ይሄ የትልቁ account አይደለም።
ወይ እናቴ።
እሷ በፊት በዚህ account ሃይሚን ትዘግዝቅ ነበር። እኔ ዛሬ block ስላደረግኩ ፈትቼ ነው አየዋት።
ምን መዘቅዘቅ ፊቷን የምታበላሽ ነበረ።
የምርሽን ነው?
የምሬን ነው። ሃይሚ ራሱ ሰድባት፣ ሃይሚ comment ጽፋላት፣ comment ራሱ አውጥታለች እሷ ማለት ነው።
እቺ ልጅ ናት እንዴ?
ይቺ ነች እንደ
እሷ ልጅ
እሷ ናት።
አዎ ብሩኬ repost ነው ምናምን ሰጣት ተብሎ የተሰደበው
አዎ እንዴ አሁን ግን ቪዲዮውን አጥፍታለች።
በቃ no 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 no፣ እቺ ልጅ ታዋት ሲጀመር። እቺ ልጅ እኮ አስገብተን መጠየቅም አይጠበቅብንም።
እና ከዚች ጋር ነው እንትን የምትሉት?
እኔ አይቻታለሁ። ከዚች ጋርማ ማውራትም እኛ አንፈልግም ሲጀመር።
አዎ ብሩኬ repost ነው ምን ሰጣት ተብሎ
እሷ ልጅ ከሆነች ሶፊ ደግሞ ማለት ነው ሶፊ ደግሞ ከእንደዚህ አይነት ከማይረባ ሰው ጋር ለምንድን ነው የምትያያዡ?
እሷን ተዋትና ሶፊዬ የኔ ፍቅር አንቺ አውሪ።
አንቺ ለምንድን ነው ለራስሽ ሶፊ ለምንድን ነው አንቺ ወይ አውሪ አውሪሽ።
ዙዙ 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 እንደዛ ብሎ ነገር የለም። ትግባ፣ ችግሯን ታውራ። አንዱን ትታችሁ አንዱን መያዝ ብቻ አይደለም፣ ሁሉንም እኩል ማየት ካለባችሁ ትግባ። አለዛ ደግሞ ማን
ላሶፊ እንደዚህም አትበይ አንቺ
ሶፊ ስሚኝ እናቴ ማለት ነው። እቺ ልጅ አሁን ሀይሚዬ ሰደበች comment ሰጠችኝ ብላ የሀይሚን comment በዛ ሰዓት እያደረገች እንትን የምትል ከሆነ እኛም ከዚህ ልጅ ጋር ምን ብለን ነው የምናወራው?
እሷም ማለት
ምክንያቱም በቃ ጥላቻ አላት እቺ real ጥላቻ አላት ለሀይሚ ጥላቻ ስላላት ነው።
ሌሎችም አሉ፣ ሌሎችም ብዙ አሉ።
ገብቶሻል? እኛ ግን ሶፊ ከዚህ በፊት ብሩኬን እንደምት post ቺው ቤትሽ ላይም እንደምታመጪ ምናምን እኔ በእርግጥ ቤትሽን አይቼ አላውቅም፣ ግን ብዙ ሰው አሁን ላይ ቅርብ ጊዜ ራሱ ቅርብ ጊዜ ራሱ ማን እያስወጣት ነው?
ማን ነው የሚያስወጣት?
ራሷን ያወጣችው ማን ያስወጣት?
ላ moderator የሆነ ሰው ነው የነቀላት።
አስገቢያት።
ራሷ አትወጣም። ለምን ትወጣለች ያለ ምክንያት?
ይታይሻል።
ግቢ ሶፊዬ። ማነው የሚነቅላት?
ታው moderator ኦች
ይታይሻል፣ ይታይሻል። Moderator እኮ የነቀላት ሰው check አድርጊ።
አይቻለሁ የነቀላትን ሰው። ታው ግን ተው የሙናችሁ ነው።
ሰው ሰላም አይፈልግም። አውርታ እንድትስማማ አይፈልጉም። የምር አይፈልጉም።
እንደዛ ከሆነ
ወላሂ እኔ ግን ክፉ ነገር ተናግሬ እንዲጠላ ነው የምፈልገው።
በዚህ አጋጣሚ ያችኛው ፊት የምታበላሽ ከሆነ ወዮልሽ ገና ለምትወልጁ ልጅ። አዎ።
ቆይ ታጣይ ቆይ ትግባ። ሶፊ መታለች። ይኸው ድጋሚ ሰዎች
ፈጣሪ አለ።
ሊላ በቃ ገብተሽ ሰላም ማትፈልጊ ከሆነ ማታወሪ ከሆነ ምንም አትሰሪም እዚህ ሂጂ። የልጁን ፎቶ ግን post ለጥፈሽ ያልሆነ ነገር
Account ነው እንደምትገባ። ይሄ እኮ fake account ነው።
እና ከእሷ ጋር ብሩክ እኮ አይወክሉም እንደዚህ አይነት ብሏል። በቃ እነሱን ተውና የሚሰሙትን እንትን
5,000 follower አለው።
እኮ እሱም አይወክልኝም ብሏል፣ ተዋት እሷን።
በሉ። እኛ ስለ ፎቶ ከአንቺ ጋር እናወራም።
እኔ የምር ሶፊ ማለት ነው
አንቺ እኮ ፊቱ የምታበላሽ ልጅ ስለሆንሽ ማለት ነው።
ሶፊዬ ማለት ነው ሊሊን ካስታወሻት
ከአንቺ ጋር እንትን
ሶፊዬ ማለት ነው የምሬ ነው የምልሽ ቆንጆ የምር ከማይረባ ሰው ጋር እልህ አትያያዥ።
ኤፍሬምንም
እውነቴን ነው። ከጥሩ ሰው ጋር እስኪ እልህ ተያያዥ።
ካወቅሻት ማለት ነው።
ጥሩ ሰው ጋር እልህ ተያያዥ። ከእንደዚህ አይነት ከንቱ ሰው ጋር ንቀሽ ተያቸው። የምሬ ነው። በቃ የማይረባ ሰው ጋር ከእነዚህ ጋር እከሌ እንዲህ ስላደረገ እኔ ማደርጋለሁ አትበይ። የምሬ ነው የምልሽ ሶፊ። በቃ እንደዚህ አይነት ባለጌ ሰዎች ጋር ለምን አብረሽ የምትወርጂ ከወረደ ሰው ጋር አንቺ?
ነይ ግቢ ሶፊ።
ማን ከየት መጣች? ፈጣሪ።
እናቴ አመሰግናለሁ። ያችኛዋ ስለ መሆኗ ስለነገርሽኝ የኔ ፍቅር። አዎ።
አይ እኔ እንትን በፊት share ተደርጎልኝ block አድርጊያታለሁ። ለዛ
ስልኬ warning ይሰጣል ትለናለች እንዴ? እንከፍ።
እንከፍ እንከፍ።
አትስደቡ። خلاص ንቃቸው።
No ባለጌ ነው። በቃ ሲጀመር እንደዚህ አይነት ሰው አያስፈልግም። ሂጂ ከዚህኛው አጠገብ
አይ እኔ ሌላ ሰው መስሎኝ ነበር።
ዙዙ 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 እሺ፣ እሷ ትቁረጥ ካላችሁ comment ላይ እየሄዱ አይ ቀጥይበት ምናምን የሚሏትስ እንዴ?
እሷ እንደሆነች
ለምንድን ነው አንዱን ትታችሁ ሌላ
እነሱ screenshot አድርገን እናመጣለን።
ተረጋጊ ሶፊ። አንቺ ለሰው ነው የምትኖሪው?
የሆነ ነገር ሳረግ አይደለም፣ no ለሰው ብዬ አይደለም የምኖረው፣ ለሰው ብዬ አይደለም።
ላ እና ቆይ እሺ፣ አንድ
ግን አንዱን ጀግና የሆነ እያላችሁ ደግሞ አንዱን
በተራ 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 እናውራ። መጀመሪያ እናቴ ዝም በይ ታውራ፣ እሷ ፍላጎቷን ስሜቷን ሁላ ታውራ። ከዛ በኋላ ደግሞ እናወራለን በየተራ። ዝም በይ አውሪ ሶፊ።
አንዱን ማለት እኔ የሆነ ነገር ሳረግ ሁሉም እኔ ላይ ይነሳ ሀጣ የሆነ በቃ comment ላይ ታዩኝ እኔ ላይ ነው ሁሉም ነገር የሚጮኸው ማለት ነው። ግን እነሱ ብዙ ነገር ያደርጋሉ። እኔ እከታተላቸዋለሁ በ comment ራሱ ብዙ ቦታ ማለት ነው። ለምን እናንተ መያዝ እኩል ሀይሚንም ብሩክንም እኩል ሳያችሁ ከብሩክም ሲያጠፉ ነው እንጂ ከሀይሚን ብቻ ሲያጠፉ አይደለም መያዝ ያለብን። እነሱም እየተዋቸው ለምን እኛን እንዴ? እነሱም እኮ ሰው እኛም ሰው፣ እነሱ ተሳሳቱ እኛም ተሳሳና አይደለ? ሁለቱንም መቆጣት ነው ያለባቸው። ከሌን አትወክልም ከሌን አትወክልም ብሎ ነገር የለም። ትግባ ችግሯን ታውራ።
ደግሞ በረከት እኔ ትተዋወቃላችሁ ትግባና በረከትን አውቃታለሁ ትበል። አንቺ የማውን ነገር አትጻፍ እዚህ ማለት ነው።
መኪያ ዝም በይ መኪያ ማለት ነው። መኪያ እረፊ። ነገር እስኪ አታባሉ፣ አርፋችሁ ተቀመጡ።
በቃ አሁን ተውትና ሌላውን እኔ እና በረከት እናወራለን።
comment የምትጽፉ ሰዎች ማለት ነው።
አሁን ስለተባለው ነገር ሊሊ እንዳመፀኛና ጭራሽ ሀይሚን ስት post ስልኳ warning ይሰጣል። ችግር የለም ያው እንትኗ account ቷ warning ይሰጣል። ያንታውትና ግን የእናንተ ልጆች በረከት ማለት ነው የምትግባቧቸው ሰዎች የሊሊ ቤት
ኧረ አንቺ እኔ አልግባባትም ትግባባታለች።
እሷና አይደለም ግን የእናንተ ልጆች ሄደው እዛው ቀጥይበት ሂጂበት የሚለው ከእነሱ ጋር ነው። እኛ እንትናችን ገባሽ? ሊሊ የራሷ ጉዳይ አንድ ሰው ናት። አንድ እንትን ናት። እንደ ዜድ እንትን በሏት። ግን ሂጂበት ምናምን የሚለው ሰው ነው አሁን ነገሩን እያበላሽ ያለው። Comment screenshot አድርገን እናመጣለን።
እኔ ራሱ አበቃለሁ እናትን እጄ ገብቼ
የምሬ ነው። አሁን እንደዚህ በጣም እነ በረከት ቤት የሚገቡ እነ ምናምን እንደዚህ በቃ ማለት በረከት ቤት በብዛት እነ my family live ሲከፍቱ የሚገቡ ልጆች እንደዚህ ሀይሜ ስትቆረጥ ያለበትን ፎቶ እንደዛ ብለው የሚያደርጉ ከሆነ አንሱ፣ screenshot አምጣችሁ አምጡ።
ንስታ አምጪው።
ሀይሚዬም
እንትኗ ላይ እናመጣለን። Comment ላይ ገባሽ?
እኮ comment ላይ
My family አለች ከታች፣ እኔ አይቻታለሁ comment ላይ። እኔ ራሱ የምታለቅስ ነገር ሰጥቻ ነው የወጣሁት ለ my family mention አድርጌ ማለት ነው።
መቼ አሁን
ልጅ ሌላ account አላት። አዎ ብሩኬን ብቻ ቆርጣ ቦስተችበት ላይ ያለች ልጅ ሌላ account
ማን my family?